ስታለቀልቁ የምትሉት እናንተ ናችሁ። እዛ እየሄዳችሁ ክብሪት ትለኩሳላችሁ፣ እዚህ እየሄዳችሁ ክብሪት ትለኩሳላችሁ። ደግሞ ረሀብ ትሙት እንዴ እናንተ ሪፖርት አድርጋችሁ ምን በልታ ልታድር? ስራ እኮ አትወድ ነጃት። አሁንም እኮ አትወድ። አሁንም ትሰራለች፣ ፀጉሯን ትሰራለች፣ ትሰራለች፣ ወንድ ትቀልባለች፣ ቆለጥ ትወዳለች። ሲጀመር ነጃት እብድ ናት። የመሬ ነው። ሴክስ በጣም ነው የምትወድ። እዩዋት፣ ትሰራለች። ዛሬ $100 ብትሰራ 300 ድርሃም አውጥታ ለወንድ ነው የምትሰጠው። ወላሂ ላዚም ድሮም እንዲህ ነች። አንዱ ጋር ስትዘል በ3 ወር ኧረ ተይ እባክሽ ስራ ስሪ ስንል ስንለምን እዛ እያለች ማለት ነው። የመሬን እኮ በሳምንት ሰባት ወንድ ሰባት ወንድ ነው የምትቀይረው። በዛ ላይ ደግሞ እኮ ብር እየሰጠች ለወንዶች ጅል ነች። አጠራቅመው ራሷን አትቀይር ወይ ወርቅ አትገዛ። ይኸው እንትን ነው human hair ነው የምትገዛ። የመሬን እኮ ነው። መቼም አትቀየርም። ይቺ አጎዛ ነች፣ ግማታ ገንገበት እከክኔ ይቺ ዝም ስላት የሆነ ነገር መስላት ነው። ይቺ ጥንባታ ምን አባቷ ክብር አላት? ይቺ ጥንብ የሞተች ሬሳ ሴት አሰዳቢ። ይሄው 10 አመቷ 15 አመቷ አረብ ሀገር ይገርማል። 15 አመቷ አረብ ሀገር ማነች ምክር አይገባት ዱላ ዱላም አይገባት እንኳን ምክር ማለት ነው። እንግዲህ አረብ ሀገር 14 አመቷ 15 አመቷ ልጅ ወልዳለች። ሁለት ዲቃላ ለእናቷ ልካ የሞተች እስር ቤት ሁና ራሱ ወልዳለች እኮ ጎበዝ ትቀናለች ማለት ነው። ለዛ ነው ወልዳለች ሁለት ልጅ። መጀመሪያ እስር ቤቱን አንድ ልጅ ላከች ስትሄድ፣ ከዛ በፊት አንድ ልጅ ልካለች። ተመልከቱ። ቤተሰቦቿን አትረዳ፣ ቤት አልሰራች፣ ቦታ አልገዛች። ሱብሃንአላህ ፈጣሪ ያዋርድ። የምሬን ነው እየቀለድኩ አለ ወላሂ በል እስር ቤት እኮ እርጉዝ ሆና ነው የገባችው። እርግጥ ከዛ social media መነቃቃት ጀመረ፣ ቲክቶክ ምናምን። ዞሮ ዞሮ ከሚዲያውም ከምንም አድርጌ ቤቴን አቆሜ የራሴ ገንዘብ account ያስቀምጬ ነው የመጣሁት። እስር ቤት ራሱ ብዙ ገንዘብ አጥፍቼ እስር ቤት አንድ አመት በነበርኩበት ሰዓት አስባችሁታል። So ራሴን ችያለሁ፣ አልሐምዱሊላህ። እቺ ኑ guest ግቡና የምትረግጡ ካላችሁ እርገጡ። ጌራ